ሰላም ጤና ይስጥልኝ። ውድና እየተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብሩ ይስፋ ለመድኃኔዓለም በጣም ደህና ነኝ። እናንተም በያላችሁበት ቦታ ሰላም እንደሆናችሁ ተስፋ አደርጋለሁ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የተቀላቀላችሁ subscribe፣ like እንዲሁም ለጓደኞቻችሁ share በማድረግ ቤተሰብ ሁኑ። ቤተሰቦችም ደግሞ like፣ share እንዲሁም አስተያየታችሁን እየሰጣችሁኝ አበረታቱኝ ማለት ነው። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮዬ ጥያቄ ተጠይቄ ነው ማለት ነው። እሱም ስለ ዩቲዩብ። አንዳንድ ጊዜ ቪዲዮ ስሰራ በኢሞ story ላይ እንዲሁም ፌስቡክ ላይ share አደርጋለሁ ማለት ነው። እና story ላይ ያያችሁ እንዲሁም ፌስቡክ ላይ አይታችሁ ገብታችሁ የምታበረታቱኝም like የምታደርጉም share የምታደርጉልኝም አላችሁ። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። እና በዛን ኢሞም ላይ ሜሴንጀርም ላይ ጥያቄ ተጠይቄያለሁ። ዩቲዩብ ምንድን ነው የሚያስፈልገው? ዩቲዩብ መስራት ብንፈልግ ምንድን ነው የሚያስፈልገን? እንደገና አንቺ ምን ምን አሟልተሽ ነው ለዩቲዩብ የሚያስፈልጉ material ኦችን አሟልተሽ ነው ወይ ዩቲዩብ የምትሰሪው? ምንድን ነው የሚያስፈልገን? እንዴት ነው የሚሰራው? እና ከፍሎሻል ወይም ያላችሁ አላችሁ። እና ለአንድ ሰው ለሁለት ሰው በውስጥ ከምመልስ ቪዲዮ ብሰራ ለብዙዎች ይጠቅማል ብዬ ስላሰብኩ ነው። እና share አድርጉት። እንግዲህ በመጀመሪያ ጥያቄ ዩቲዩብ የሚያስፈልገው ነገር ያው በመጀመሪያ ዩቲዩብ የሚያስፈልገው ያው ስልክ ቁጥር፣ ትክክለኛ ስልክ ቁጥር። ምክንያቱም በኋላ ዩቲዩባችሁ ችግር ላይ እንኳን ቢደርስ ኢሜይላችሁን በስልክ ቁጥራችሁ ስለሆነ የምታገኙት ስልክ ቁጥራችሁ የኢትዮጵያ ቢሆን አሪፍ ነው። የኢትዮጵያን ባይሆን ባላችሁበት ሀገር ከፍታችሁ ወደ ሀገር ልትገቡ ስትሉ ቁጥርን መቀየር ትችላላችሁ። ከዛም በመቀጠል ኢሜይል ትከፍታላችሁ። ኢሜይል ስትከፍቱ password ኣችሁን መያዝ አለባችሁ። ትክክለኛ password፣ ጥንቃቄ ያለው password ኣችሁን ትይዛላችሁ። Password ኣችሁን ከያዛችሁ በኋላ ያው verify ታደርጋላችሁ። ዩቲዩብ ስቱዲዮ ትከፍታላችሁ። ከዛም በኋላ የሚያስፈልጉትን ነገሮች እንትን ካረጋችሁ በኋላ፣ verify ካደረጋችሁ በኋላ ያው ቪዲዮ ትሰራላችሁ። Live መግባት ትችላላችሁ። Live ደግሞ ያው 1000 subscribe እና 1000 ካላችሁ live ቀጥታ መግባት ትችላላችሁ። ከሌላችሁም ደግሞ ብዙ application ኖች አሉ። በእነሱ application ኖች መግባት ትችላላችሁ። በእነሱ application ከገባችሁ በኋላ 1000 ከመግባታችሁ በኋላ 1000 ሳትገቡ ቀጥታ ላይ ያስገባችሁ ይችላል live ማለት ነው። እና በዛ application live መግባት ትችላላችሁ። ከዛ በመቀጠል ያው ቪዲዮ ደግሞ ሲሰሩ አፋር ካልሆናችሁ ጠንካራ ከሆናችሁ ነው። በመጀመሪያ ያው ቪዲዮ ሲሰሩ በጣም እኔ መጀመሪያ ቪዲዮ የመጀመሪያ ጊዜ ቪዲዮ live ላይ ያለውን ቪዲዮ ገብታችሁ ብታው ማወራው ቃላት ነው የጠፋብኝ ማለት ነው። እና በጣም ያስፈራል። እና እያላችሁ እያላችሁ ደግሞ ትለምዱታላችሁ ሁሉም ነገር ማለት ነው። ከዛ በመቀጠል ደግሞ የሚያስፈልጉት material ኦች፣ እኔ ለአሁኑ ምንም material የለኝም ከስልክ ውጭ ማለት ነው። እኔ ያለኝ ሁለት ስልክ ነው በነገራችን ላይ። አንደኛው ስልኬ ዩቲዩብ እሰራለሁ ማለቴ ቪዲዮ ስትቀርጹ editing ምናምን ስታደርጉ ስልካችሁ ስለሚጨናነቅ አንደኛው ስልኬ ዋትሳፕ፣ ኢሞ የማወራው እንደዚሁም አንዳንድ group ኦች መንፈሳዊ group ኦች ስለምጠቀም ለዛ ለዛ ሲሆን ስልክ አንድ ስልክ ብቻ ሲሆን ይጨናነቅባቸዋል ማለት ነው። እና በዛን አማካኝነት እኔ ምንም material ለዩቲዩብ የሚያስፈልጉ material ኦች ምንም ነገር የለኝም ከስልክ ውጭ ማለት ነው። እና ከ application ያኔ ቪዲዮዋችሁን editing የምታደርጉበት application፣ በሚሊዮን የሚቆጠሩ ሰዎች editing የሚያደርጉበት application CapCut ይባላል ማለት ነው። CapCut ን እሱን application ካወረዳችሁ በኋላ አሳይን ካላችሁ ደግሞ አሳያችኋለሁ፣ ችግር የለም። እሱን application አውርዳችሁ በእሱ editing ታደርጋላችሁ። የሚያስፈልጉ ቪዲዮዎችን ቀርጻችሁ ታወጣላችሁ፣ ትደልታላችሁ። ከዛ Editing ካደረጋችሁ በኋላ download ታደርጋላችሁ ወደ ዩቲዩብ ቻናላችሁ ማለት ነው። እና ጠንካራ ከሆናችሁ የሚያስፈልጉት ነገሮች ያው ዩቲዩብ መጀመሪያ 4000 watch hour ወይም 4000 ሰዓት፣ ከዛም በኋላ ደግሞ 1000 subscribe ማለት ነው። ከዛ ያን ካሟላችሁ በኋላ፣ watch hour ኣችሁን ከሞላችሁ በኋላ፣ subscribe ኣችሁን ከሞላችሁ በኋላ፣ ከዛ apply ካደረጋላችሁ፣ ከዛ እንደዛ እንደዛ እያለ ከዛ ዩቲዩብ ከተቀበላችሁ በኋላ ያው አሪፍ አሪፍ ቪዲዮ ከሰራችሁ፣ ቪዲዮችሁ viral ከወጣ፣ ቪዲዮችሁ የሚታይ ከሆነ ይከፍላችኋል ማለት ነው። እኔ አሁን ዩቲዩብ ከከፈትኩኝ 2 ዓመት ሆኖኛል። ከፍሎሻል ወይ ላላችሁኝ፣ አዎ ከፍሎኛል፣ እግዚአብሔር ይመስገን ሁለት ጊዜ ከፍሎኛል ማለት ነው። ሁለት ጊዜ ከፍሎኛል ማለት ነው። ያው እንደ view ዋችሁ ነው። View በጣም አሪፍ view ካለ ይከፍላል በወር በወሩ። እኔ ግን 2 ዓመቴ በሁለት ጊዜ ነው ብቻ የከፈለኝ። እግዚአብሔር ይመስገን ማለቴ ይበቃኛል ብዬ ነው ያሰብኩ። ማለቴ የለፋሁበትን ያወጣሁትን ወጪ፣ ማለት ያወጣሁት ወጪ በራሳችሁ ሰዓታችሁን ከሞላችሁ መልካም ነው። እኔ ሰዓት በራሴ ስላልሞላሁኝ 2000 ገዝቼ ስለሆነ ያንን የዛን ያወጣሁትን ወጪ ድካሜን ምናምን መልሶልኛል፣ እግዚአብሔር ይመስገን። እና ይከፍላል፣ ከሰራችሁበት ይከፍላል። View ካላችሁ፣ አሪፍ እይታ ካላችሁ፣ ጠንካሮች ከሆናችሁ፣ idea ችሁ ማለት ይዛችሁት ወደ ዩቲዩብ የመጣችሁት ለሰው የሚስብ ከሆነ፣ ያ ያ ከሆነ እያደር እያደር ደግሞ በቃ እንትን ትሉታላችሁ። ከዩቲዩብ የሚያስተምሩ አሉ። ከእነሱ መማር ምናምን ከቻላችሁ ይሰራበታል። አሁን እዚህ ሰው ቤት አሁን ብዙዎች አሁን ሰው ቤት ሆነው እንደዚህ ቪዲዮ እንደኔ ቁጭ ብለው ለመቅረጽ ምናምን የማይመቻቸው በጣም ብዙዎች አሉ። ያ ያ ደግሞ ችግር የለውም። ግዴታ በቪዲዮ መውጣት የለባችሁም። እናንተ በእንትን record እያደረጋችሁ ቪዲዮ በ record reaction መስራት ትችላላችሁ። ብዙ free የሆነው ከ copyright free የሆኑ ቪዲዮዎች አሉ፣ ፎቶዎች አሉ። ከነሱ ላይ application እያወረዳችሁ፣ ከነሱ ላይ ቪዲዮዎች እንትኖች እያወረዳችሁ እነሱን በማቀጣጠል record ማድረግ ትችላላችሁ። በድምፅ ብቻ record እያደረጋችሁ download ማድረግ ትችላላችሁ ማለት ነው። እና ይህን ይመስላል። ምንም የሚከብድ ነገር የለም ማለት ነው። ማለት እናንተ ጠንካራ ከሆናችሁ። እኔ አሁን idea ኖሮኝ፣ idea ኖሮሽ ነው ወይ ብትሉኝ በመጀመሪያ ዝም ብዬ ነበር የከፈትኩት ማለት ነው። ከዛ ከፍቼ እየፈራሁ ምንም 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 እያልኩኝ መንፈሳዊ ግጥሞችም እያነበብኩኝ ያለው እያቀላቀልኩኝ፣ ሙሉ መንፈሳዊ ነው አይደለም ቻናሌ፣ ግን እያቀላቀልኩ ለሰው ይጠቅማል ያስተምራል ብዬ ያሰብኩትን ነው እንጂ ዝም ብዬ እንደማንኛውም ሰው ዝም ብዬ አልጭንም። ግን ይሄ ይጠቅማል ይሄ አይጠቅምም በማለት ነው። ግን አሁን እንደዚህ ከሰራው በኋላ ደግሞ ነገ ጧት ሀገር ስገባ እግዚአብሔር ሀገራችንን ሰላም ያደርግልንና እንደ እግዚአብሔር መልካም ፍቃድ ያን ጊዜ እሰራበታለሁ ብዬ አስባለሁ። እንግዲህ አላቅም አላቅም ብቻ እስኪ እግዚአብሔር ነው የሚያውቀው ስለ ሁሉም ነገር። እኔ አላቅም፣ መድኃኒዓለም አባቴ ነው የሚያውቀው እና ስለ ሁሉም ነገር እግዚአብሔር ያውቃልና ይከፍላሉ አይከፍልም ወይ? ከሰራችሁበት ይከፍላል። በጣም view ካላችሁ፣ በጣም በጣም ተመልካች ካላችሁ፣ ጎበዝ ከሆናችሁ ይከፍላል። አሪፍ ነው ማለቴ ደስ ይላል ሲሰጣችሁ ምናምን የለፋችሁበት ውጤት እንደዚህ ስታገኙ ምንም አይልም፣ ደስ ይላል። እና እኔ ሁለት ጊዜ ከፍሎኛል፣ ግን እንደ view ዋችሁ ነው እንደም ተመልካቹ። አሁን ምሳሌ አንዳንድ ሰው 1000 monetization ከሆነ በኋላ ዝም ብሎ የሚከፈለው የሚመስለው ሰው አለ። እንደዛ አይደለም። ምክንያቱም monetization ከሆናችሁ በኋላ፣ process ኡን ከጨረሳችሁ በኋላ ቪዲዮ ካልሰራችሁ፣ ምን ካላላችሁ፣ ቪዲዮ ካልሰራችሁ፣ ወደዛ ወደዛ ቪዲዮ ካልሰራችሁ ዝቅዝቅ ነው የሚያደርጋችሁ እና monetization ኑም የለፋችሁበትን ሰዓቱንም subscribe ኡንም ብድግ ነው የሚያደርገው ማለት ነው። ስለዚህ ጠንካራ ከሆናችሁ እንሰራበታለን፣ ይህን idea ይዤ እመጣለሁ፣ በዚህ idea መስራት እፈልጋለሁ የምትል ከሆነ አሪፍ ነው፣ ይከፍላል፣ እግዚአብሔርን ይከፍላል። እና ያው ስንት ከፈለሽ እንዳትሉኝ እንደ view ዋችሁ ነው፣ እንደ ተመልካቾቻችሁ። እያንዳንዱ ቪዲዮ ላይ ስንት view አለ፣ እያንዳንዱ ቪዲዮ ስንት ተመልካች አለ። ምሳሌ አሁን እንደ አንድ ቪዲዮ እንበልና እስከ 150,000፣ እስከ 250,000 ቢታይ በጣም ብዙ ክፍያ አለው። ቢያንስ እስከ $100 ምናምን ይከፍላል። እግዚአብሔርን በጣም ነው የሚከፍለው። አንድ ቪዲዮ እንደዛ ካለ ቢያንስ ሶስት አራት ቪዲዮ ብትሰሩ አስቡት፣ እንደዛ ተመልካች ካለው ብሯ ከበድ ያለ ነው። እና ይህን ይመስላል ውዶቼ። ሁላችሁንም ስለምትከታተሉኝ ስለምታበረታቱኝ አመሰግናለሁ። ያልገባችሁ ነገር ካለ comment ላይ አስቀምጡ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። Bye bye።